ጥያቄው ምን ይላል? የደም ግፊት ለመከላከል ከመድኃኒት ውጪ እንዴት መከላከል እንችላለን ነው። መደረግ ያለባቸው ነገሮች በስድስት መክፈል እንችላለን። አንደኛው ጨው መጠን ቀንሶ መጠቀም ነው። በቀን መጠቀም ያለብን ከ6 ግራም በታች ነው የሚመከረው sodium chloride ወይም ደግሞ ጨው ማለት ነው። በእኛ ሀገር ግን መጠኑን ማወቅ በጣም ይከብዳል። ያው ምግቦች ውስጥ ያሉ ጨው exactly ማወቅ ስለማንችል ማለት ነው። ግን የሚመከረው ምንድን ነው? ጨው ያላቸው ለምሳሌ በበርበሬ የተሰሩ ከሆነ ጨው አለመጨመር። ሌላው ደግሞ ምንም አይነት ጨው የሌለበት ከሆነ ደግሞ በትንሹ ጨምሮ መጠቀም ይቻላል። ጨው ሙሉ በሙሉ ማስወገድ አይመከርም። በነገራችን ምንም አይነት ጨው አለመውሰድ እንደውም ጉዳትም ራሱ ሊኖረው ይችላል። እና ሌላው ደግሞ ሙሉ ለሙሉ ጨው በማስወገድ የምግብ ፍላጎት በመቀነስ የምግብ እጥረት ሊያጋልጥ ይችላል። ለምን? ታማሚው ምንም ነገር ላይበላ ምግብ ሊያስጠላው ስለሚችል ማለት ነው። ሁለተኛው አትክልትና ፍራፍሬ አዘውትሮ መመገብ ያስፈልጋል። አትክልትና ፍራፍሬዎች ጥሩ የፖታሽየም ምንጭ ስለሆኑ፣ ፖታሽየም ደግሞ የጨው ተቃራኒ ስለሆነ ግፊት የማውረድ ባህሪ አላቸው። አንድ ሰው በቀን እንዲወስድ የሚመከረው 200 ግራም አትክልት፣ 200 ግራም ፍራፍሬ ነው። ይሄ እንግዲህ እንደምታዩት እያንዳንዱ ሩብ ኪሎ ሊደርስ 50 ግራም ብቻ ነው የሚቀረው። ግን ይሄ በእኛ ሀገር ብቻ ሳይሆን ባደጉ ሀገራትም ለመተግበር ሊከብድ እንደሚችል መገመት አያቅትም። ግን ያው እንደኔ አስተያየት ምንድነው፣ ተግባራዊ ለማድረግ ቢከብድም በቻልነው መጠን ብቻ አትክልትና ፍራፍሬዎች ለማዘውተር ብንሞክር የተሻለ ነው። ሶስተኛ፣ የምንመገባቸው ምግቦች ያልተፈተጉ እንደ ስንዴና ገብስ እንጂ የተፈተጉ እንደ ለምሳሌ ነጭ ወይም ፊኖ የሚባል ወይም ደግሞ ከሱ የሚሰሩ እንደ ፓስታና እንደ መኮረኒ እንደዛ እንደዛ ነገሮች አይመከሩም። ግን ከሁሉም የሚበልጥ ብላችሁ ብትጠይቁኝ ለምሳሌ እንጀራ መብላት ነው። አራተኛው ስጋ የምንጠቀም ከሆነ የበሬና የበግ ስጋ ቀንሰን ብንጠቀም የተሻለ ነው። ቢቻል ቢቻል የዶሮና የአሳ ቢሆን ይመከራል። አሁንም ቢሆን በእኛ ሀገርም ለመተግበር እንደሚከብድ ግልጽ ነውና ቢያንስ እንኳን የበሬ ስጋ በተቻለ መጠን አስወግደን የበግ፣ የፍየል እንደዚህ ስጋዎችን በተወሰነ መልኩ ቀንሰን ብንጠቀም የተሻለ ነው። ሌላው ግን የታሸጉ ለምሳሌ ስጋዎች ከሆኑ ግን ሙሉ ለሙሉ ብናስወግዳቸው የተሻለ ነው። አምስተኛ፣ ወተት የምንጠቀም ከሆነ ቅባቱ በደንብ የወጣ መሆን አለበት። ስድስተኛው በተቻለ መጠን ጣፋጭ መጠጦችን እንደ ለስላሳ መጠጦች፣ እንደ energy drink ኦች በተለይ ጣፋጭነት ካላቸው አልኮል፣ ጣፋጭ ምግቦች፣ ጣፋጭነት ያላቸው ጁሶች ብናስወግዳቸው የተሻለ ነው። በመጨረሻም ስፖርትን መስራትም ግፊት ለመቀነስ በጣም ወሳኝ ነው። ምን ያህል ስፖርት መስራት አለብን በሚል በቀጣይ የምሰራቸው ቪዲዮዎች ላይ የምታገኙ ይሆናል።